እጆቻችንን ከፍ አድርገን በሕያው አምላካችን በአምላካችን በእግዚአብሔር ፊት ዛሬም ለምድራችን ከእግዚአብሔር ሰምተን ወደ እግዚአብሔር ለማቅረብ፣ ወደ እግዚአብሔር ለመቅረብ መንፈሳችንን፣ አይምሯችንን፣ ልባችንን አዘጋጅተን እጆቻችንን ከፍ አድርገን እንጸልያለን። ሃሌሉያ። ኦ ኢየሱስ፣ ሃሌሉያ። ኦ ኢየሱስ፣ ሃሌሉያ። አቤቱ መባረክን ባርክ፣ አገራችንን አስፋ፣ እጅህም በእኛ ላይ ትሁን፣ አንተ ነህ የእኛ ተስፋ። ያቤጽንም ሰምተሃል እንደዚያ ሲለምን፣ ሕዝቡን ባርክህለት፣ ሀገሩንም አስፍተ። አቤቱ መባረክን ባርክ፣ አገራችንን አስፋ፣ እጅህም በእኛ ላይ ትሁን፣ አንተ ነህ የእኛ ተስፋ። ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ። በሰማይና በምድር ብቻህን አምላክ የሆንክ እግዚአብሔር እናመሰግንሃለን፣ እናከብረሃለን። በዚህ ምሽት ከኛ ጋር ስላለህ፣ ከልብህ ሐሳብ ልታካፍለን፣ በምድራችን ነገር፣ በምድራችን ጉዳይ በአንተ ልብ የተቆረጠውን፣ በሰማይ የተወሰነውን የአንተን አጀንዳ በመንፈስህና በቃልህ እውነት ልናስፈጽም ዛሬ በዚች ታናሽ ጉባኤ ከኛ ጋር ስላለህ እናመሰግንሃለን። ከፍ ከፍ እናረግሃለን። ቅዱስ ስምህ ለዘላለም ይባረክ። በጌታ በኢየሱስ ስም በእልልታ በጭብጨባ እግዚአብሔርን እያመሰገንን እንቀመጣለን። ሃሌሉያ። በደንብ አድርገን እግዚአብሔርን እስቲ እናመስግነው። እግዚአብሔርን አምላካችንን እናመስግነው። እግዚአብሔር ይመስገን። ሃሌሉያ። በምድራችን ነገርና ጉዳይ እግዚአብሔር ያሰበውን እያየን፣ በምድራችን ጉዳይ ደግሞ ወደ እግዚአብሔር የምንቀርብበትን መንፈስና መንገድ፣ ጠላታችንም ደግሞ የምንገዳደርበትን መንፈስና መንገድ እግዚአብሔር እያሳየን ነው። እግዚአብሔር የተመሰገነ ይሁን። እና በትጋት በእግዚአብሔር ፊት ስለ ምድራችሁ እየቆማችሁ ላላችሁ እግዚአብሔር ይባርካችሁ። እግዚአብሔር ይመስገን። ዛሬ እኔና እናንተ የምናደርገው ነገር በውስጣችን ያለውን መንግስታዊ ራዕይ ሳንወሰን የምንዘረጋበትን ጸጥታ ለማግኘት ነው። አሜን በሉ እስቲ በደንብ። አንዳንድ ጊዜ በዚህ ርቀት አናስብም። ብዙ ጊዜ ለምሳሌ ልበላችሁና ዝናብ ከተማው ላይ ቢዘንብ መውጣት ከፈለግን ዝናቡን ከማስቆም ይልቅ ዝናቡን የምንከላከልበት ትንሽ ዣንጥላ ይዘን መውጣት ነው የሚቀለን፣ አይደለም? ስንቶቻችሁ ዝናብ ሲዘንብና መውጣት ካለባችሁ ወይ ሰርግ ካለባችሁ ወይ የሆነ ነገር ካለባችሁ በጌታ በኢየሱስ ስም አንተ ዝናብ ቁም ብዙም አንልም። እንደው በጣም የሞከሩም አንዳንዶች አሉና ብዙም አንልም። ብዙ ጊዜ የምናደርገው ውጭ ያለው እንዳለ ሆኖ ተቀብለኑ እኛን ግን እንዳይነካን የተወሰነች መከላከያ ይዘን ነው የምንሄደው እና በዛች ልንጠቀም እንችላለን። አሁን ግን እኔና እናንተ ቆርጠን የተነሳንበት ነገር በዣንጥላ መመላለስ አበቃ። ምድራችን ላይ ጉስቁልና፣ ውድቀት፣ ሰቆቃ ጸጥ ይበል የምንልበትን እምነት ይዘን ለመውጣት ነው። አሜን በሉ እስቲ በደንብ። ነገር ግን ብዙ ጊዜ ቅዱሳን በዚህ ነገር እኔ እንግዲህ ማስተዋልም ማነስ ይሁን ወይ ደግሞ አስቸኳይ ነገር እያጣደፈን ይሁን አላውቅም። በእኛ ጉዳይ ላይ የምድሪቷ ሁኔታ ምንም ይሁን፣ ይዝነብ ዝናቡ ግን የተሻለ ዣንጥላ ታገኛለህ፣ ወፈር ያለ ዣንጥላ ታገኛለህ፣ ሰፋ ያለ ዣንጥላ ታገኛለህ ለሚባለው ነገር ልባችን ይሸነፋል። ዝናቡን እናቁም ለሚባለው ነገር ግን እንደማይመስል የማይሆን ይመስለን ይሁን አላቅም፣ ብዙ አንሳተፍም። ዛሬ ግን ዝናቡን ለማቆም ስለመጣችሁ እግዚአብሔር ይባርካችሁ።
እጆቻችሁን አንሱና ዝናቡ ይቆማል በሉ እስቲ። ሃሌሉያ። እውነቴን ነው የምላችሁ። ምድራችን አፍሪካ፣ ኢትዮጵያ ምንም ያነሳት ነገር የለም፣ ምንም ነገር። ግን ያለንን ለእግዚአብሔር ሐሳብ ለመጠቀም የወደቀውን እንዳናነሳ፣ የተተከለውን እንዳናበቅል፣ የተቀበረውን ቆፍረን እንዳናወጣ፣ ራቅ ብሎ የቆመውን ስበን እንዳናመጣ ዙሪያችን ያሉት ብዙ ዘርፈ ብዙ ነውጦች፣ ዘርፈ ብዙ ችግሮች ናቸው። እኔ ዛሬ አንድ ነገር ለአንዴና ለመጨረሻ ጊዜ እግዚአብሔር ከምድራችን ላይ ይቆርጣል ብዬ አምናለሁ። አሜን በሉ እስቲ በደምብ። እስቲ እጆቻችሁን አንሱና ይዘጋ ብላችሁ ጩሁ እስቲ። አይሰማም። ይዘጋ ብላችሁ ጩሁ። ሃሌሉያ። ኢየሱስ ክርስቶስ ያድናል። እኔ እርግጠኛ ነኝ፣ እርግጠኛ ነኝ ያለፈው፣ የሚመጣው፣ ያለው ምንም ይሁን የእግዚአብሔር ግን አጀንዳ ለምድራችን ይፈጸማል። ከምድራችን የሚወጣ በጣም ብዙ በጎ ነገር አለ። ከዚህ አህጉር የሚወጣ በጣም ብዙ በጎ ነገር አለ። ነገር ግን ምድሪቷ ውስጥ ያለው መንፈሳዊ አቅም፣ መንፈሳዊ ነገር የእግዚአብሔር ቃል ሲናገር ትንቢተ ኢሳይያስ ላይ በኢትዮጵያ ስለሚነሳው ከኢትዮጵያም ስለሚወጣው የእግዚአብሔር revival መልእክት ሲናገር በታላላቅ መርከቦች፣ ሃሌሉያ፣ በታላላቅ መርከቦች የሚወጡትን መልእክተኞቼን አስነሳለሁ ይላል። መልእክተኛ አለ፣ መጓጓዣ ከሌለ ግን ርቆ አይሄድም። እግዚአብሔር ግን ለሰጠው ጠንካራ ቅባት፣ ጠንካራ መንፈስ ሰፊና ከፍ ያሉ መርከቦችን እግዚአብሔር ያዘጋጃል። አሜን። ትዝ ይላችኋል፣ በአስቴር ዘመን ክፉ ሃማ የእስራኤልን ልጆች ለማጥፋት፣ አይሁዳውያንን ለማጥፋት ቀድሞ አዋጅ አስነግሮ ነበረ። አዋጁ ተነግሯል። አዋጁ እንዲፈጸም ብዙ ዝግጅት ተደርጓል። ነገር ግን እግዚአብሔር ተአምራት ሰራና አዋጁ ሲገለበጥ almost የዕለት ሁለት አይነት ነገር ነው አዋጁ የተገለበጠው እና አስቴርና መርዶክዮስ ንጉሱ ጋር ቀርበው ከዛ በኋላ ንጉሱ አለ፣ እናንተም የራሳችሁን አዋጅ ጻፉና በእናንተ አዋጅ ነው ያ አዋጅ የሚገለበጠው አለ። እነሱ አዋጁን ጻፉ። ነገር ግን አዋጁ በ120 አገሮች ሊሰራጭና የቀድሞ የወጣውን አዋጅ ለመገልበጥ አዋጁን የሚገለብጥ አዋጅ መውጣቱ እንደተጠበቀ ሆኖ ነገር ግን የወጣውን አዋጅ የሚገለብጥ አዋጅ ደግሞ መድረስ አለበት። ስለዚህ ምን ይላል የእግዚአብሔር ቃል? በንጉስ ቤት ያደጉ ፈጣን ፈረሰኞች አዋጁን ይዘው ሄዱ ይላል። ክብር ለኢየሱስ ይሁን። በዚያ ፍጥነት ስለሄደ አዋጁ ሊፈጸም በነበረበት፣ የሞት አዋጁ ሊፈጸም በነበረበት ቀን አዋጁ ተገለበጠ። ክብር ለኢየሱስ ይሁን። አሁንም እግዚአብሔር ፈጣን ነገሮችን ይሰጠናል። በጣም advanced የሆኑ ወንጌልን የምንሰራባቸው፣ የመንግስቱን እውነቶች የምናስተላልፍባቸው፣ የቃሉን ጥበብ የምናስተላልፍባቸው ፈጣን advanced የሆኑ ነገሮችን እግዚአብሔር ይሰጠናል። እስቲ እጆቻችሁን ከፍ አድርጉና ምድሪቷ ከሰልፍ ታርፋለች በሉ። ሃሌሉያ። ባለፈው ሳምንት ምድር፣ ያው ዛሬም በምሳሌ አይነት አድርጌ ነገርኳችሁ። ምድር ከሰልፍ ስታርፍ ምን መሆን እንደሚቻል በንጉሥ አሳ ዘመን ምድሪቱ ከሰልፍ አልፋለት ምን እንዳረገ አይተናል። ዛሬም በምሳሌ ነገር ነግሬያችኋለሁ። ነገር ግን ምድሪቷ ከሰልፍ እንድታርፍ ባለፈው ሳምንት ራሱ የሰልፍ ምንጭና ምክንያት ምንድናቸው የሚለውን ስናይ ነበር። ባለፈው ሳምንት በያዕቆብ ምዕራፍ 4 ቁጥር 1 ላይ በእናንተ ዘንድ ጦርና ጠብ ሰልፍ ከወዴት ይመጣሉ? በብልቶቻችሁ ውስጥ ከሚዋጉ ከእነዚህ ከምኞቶቻችሁ አይደለምን ትመኛላችሁ? ስለዚህ የሰው ክፉ ልብ፣ የልቡ ክፉ ምኞት የሰልፍ ምንጭ እንደሆነ አይተን ይሄ ጉዳይ ምን እንደሆነ ባለፈው ሳምንት ተነጋግረን ጸልየናል። እግዚአብሔር ይመስገን። ዛሬ እንደ እግዚአብሔር ፈቃድ ጥቂት ሀሳቦች በጣም ወሳኝ ነገር እንደሆነ አስባለሁ እነግራችሁና ጥቂት ደቂቃ ወስደን እንጸልያለን። እግዚአብሔር ይመስገን። ጥቂት ደቂቃ አስተርፌ ጸልያለሁ። ብዙም ሰፊ ጊዜ የሚወስድ ነገር አይደለም የምነግራችሁ። መጽሐፈ መሳፍንት ምዕራፍ 5 ላይ እግዚአብሔርን ቃል እናወጣለን። በአንድ ምድር ላይ በአንድ ትውልድ መካከል ይሄንን አገርን ጸጥ እንዳትል ሰልፍን የሚያስነሳ፣ ረፍት እንዳይኖር፣ ጸጥታ እንዳይኖር የሚያደርጉ ነገሮች አንደኛው ክፉ የሰው ልብ እንደሆነ ባለፈው ሳምንት አይተን እሱን እንዴት አድርገን deal እንደምናደርግ፣ ይሄ የሰው ክፉ የልብ ምኞት ለምድሪቷ ሰልፍ ምንጭ እንዳይሆን ያን ክፉ ልብ የምንገናኝበትን ፈጣንና ዘላቂ መንገዶች ባለፈው ሳምንት አይተን በእግዚአብሔር ፊት በዚህ ጉዳይ ቆመናል። ዛሬም ደግሞ በዚህ ሀሳብ እንቆማለን። በምድራችን ላይ ለምድራችን ረፍት ማጣት፣ ጸጥታ ማጣት፣ ሰልፍ ስላችሁ ጦርነት ብቻ አይደለም። ሰልፍ ስላችሁ ይሄ ግጭት ብቻ ማለት አይደለም። ነገር ግን ሰው ከሰው ብቻ አይደለም።
አገር ከአገር ብቻ አይደለም፣ ከተፈጥሮ ሰልፍ ነው፣ ከራስ ሰልፍ ነው፣ ከእግዚአብሔር ሰልፍ ነው። በቃ ነገር የማይረጋጋበት፣ ጸጥ የማይልበት፣ አንዳንዴ ሰው ከሰው በሰላም እየኖረ ፍጥረትና ሰው ይጣላሉ። ረሃብ፣ ችግር፣ ድርቅ፣ እነዚህ የመሳሰሉ ብቻ ዘርፈ ብዙ ለምድር ጸጥታና ረፍት አለመሆን ምክንያት የሆኑ ነገሮች ማለት ነው ሰልፍ ማለትና እነዚህ ነገሮች ምንጫቸው ምንድን ነው ለሚለው መጽሐፈ መሳፍንት ምዕራፍ 5 ቁጥር 8 ላይ እንዲህ ይላል። በዴቦራና በባርቅ ዘመን እስራኤል በሰልፍ የተመታችበትን ምክንያት ጀርባ አድርጎ ነው የሚናገረው። ይሄ ነው background ኡ። ምን ይላል? አዲሶች አማልክትን መረጡ። አዲሶች አማልክትን መረጡ። ከዚያስ በዚያን ጊዜ ሰልፍ በበሮች ሆነ። ሰልፍ በበሮች መሆኑ ብቻ አይደለም፣ በ40,000 በእስራኤል ዘንድ ጦርና ጋሻ አልታየም ይላል። ማለት የተነሳው ሰልፍ ለመቋቋም በማይቻልበት፣ ሰው ሁሉ disarmed በሆነበት ሁኔታ ውስጥ ነው ሰልፍ በዚያ ጊዜ ሰልፍ በበሮች ሆነ። ለምን? አዲሶች አማልክትን መረጡ ይላል እግዚአብሔር ቃል። ይሄ በአጋጣሚ የተጻፈ ነገር አይደለም። መጽሐፍ ቅዱስ ከዘጸአት ጀምራችሁ ብታነቡ፣ actually ከዘፍጥረት ጀምራችሁ ብታነቡ፣ ለቤተሰብ፣ ለማህበረሰብ፣ ለአገራት የሰልፍ ምክንያት የሚሆነው ይሄ የአማልክት ጉዳይ እንደሆነ እንደ መርህ የሚያስቀምጠው ነገር ነው በእግዚአብሔር ቃል ላይ። Actually የአማልክትን የሰልፍ መነሻ ምክንያት መሆን ሁለተኛ ዜና ምዕራፍ 14 ቁጥር 2 ላይ እንመለከታለን። አሳም ይላል፣ ባለፈው ያየነው፣ አሳም በአምላኩ በእግዚአብሔር ፊት መልካምና ቅን ነገር አደረገ። የእንግዶችንም አማልክት መሰዊያ የኮረብቶችንም መስገጃዎች አፈረሰ፣ ሐውልቶቹንም ሰበረ፣ የማምለኪያ ዐፀዶችን ቆረጠ። የአባቶቻቸውን አምላክ እግዚአብሔርን ይሹ ዘንድ ሕጉንና ትእዛዙን ያደርጉ ዘንድ ይሁዳን አዘዘ። ከዚያስ ከይሁዳ ከተሞች ሁሉ የኮረብታውን መስገጃዎች የፀሐይ ምስሎችን አስወገደ። ከዚያስ መንግስቱም በእርሱ ስር በሰላም ተቀመጠች። በይሁዳም ምሽጎች ከተሞችን ሰራ። እግዚአብሔርም ረፍት ስለሰጠው ምድሪቱ ጸጥ ብላ ነበር። በዚያም ዘመን ሰልፍ አልነበረም። ለምንድን ነው ሰልፍ ያልነበረው? ጥሩ negotiators፣ ጥሩ አመካካሪዎች፣ አወያዮች፣ አስታራቂዎች ስላሉት አይደለም። ነገር ግን የምድሪቷ የሰልፍ ምንጭ የሆነውን እነዚህን አማልክቶችን፣ የኮረብታ መስገጃዎችን ፈጽሞ ስላጠፋ በዘመኑ ሰልፍ ጸጥ አለ። ወገኖቼ፣ በምድራችንና በአህጉራችን ታሪክ በየዘመናቱ አማልክት ሆነው እየመጡ ሕዝብና ምድር ከቤተ መንግስት እስከ ቤተ ክህነት የተስተናገዱ ለኢትዮጵያ ሰልፍ ምክንያት የሆኑ አማልክቶች ዛሬ በኢየሱስ ስም ይሰባበራሉ። ዛሬ በኢየሱስ ስም ይረግፋሉ። አሜን በሉ እስቲ በደንብ። አዲሶች አማልክትን መረጡ። አማልክት መኖር አለመኖሩ አይደለም ጉዳዩ። ህዝብ መርጦ ሲገዛለት፣ ትውልድ መርጦ ከአምላኩ አምላኩን ተክቶ አምላኩ ላይ አክሎ እነዚህን ነገሮች ሲያስተናግድ ጣጣ አለው። በምድር ላይ የሚያመጣው ሰልፍ እንዳለ ብዙ ጊዜ እንደው የምድር ችግር ጉዳዮችን ፖለቲካዊ ትንታኔ፣ ኢኮኖሚያዊ ትንታኔ፣ ታሪካዊ ትንታኔ ምናምን እየሰጠን በእነዚህ ነገሮች መስተካከል ምድሪቷ ጸጥ የምትል ይመስለንና በምድሪቷ ውስጥ ያለውን ግን የአማልክቶችን ጉዳይ፣ የባዕድ አምልኮዎችን ጉዳይ ምን ማለት እንደሆነ እመጣበታለሁ። Deal አናደርግም። እነዚህ ነገሮች አሁንማ በአንዳንድ ስያሜ እንዲያውም አካላችን እያደረግናቸው፣ አይ ይሄ ነገሩ ቢስተካከል ነው የምታርፈው እንላለን። ዛሬ ግን በእግዚአብሔር አእምሮ የሚያስብ፣ በቃሉ ብርሃን የሚያይ ሰራዊት ተነስቶ የምድራችን መሰረታዊ የሰልፍ ምንጭ የሆኑትን አማልክትን ከምድራችን ላይ በእግዚአብሔር አሰራር ጠርገን እናስወግዳለን። አሜን የሚል ማን ነው? ሃሌሉያ። አማልክት የሚባሉት ምንድን ናቸው? አማልክት የሚባሉት እግዚአብሔር ቃል ጠቅለል ባለ ሁኔታ ሲናገር፣ ጥቂት ነው የምናገረው፣ እንጸልያለን። እኔ ዛሬ መጸለይ ብሎኛል። ስንቶቻችሁ ብሏችኋል? ምክንያቱም የሚነቀል ነገር አለ። ሃሌሉያ፣ አሜን በሉ እስቲ በደንብ። እግዚአብሔር ታሪክ ሲሰራ በድግስ አይደለም፣ በጓዳ ነው። እግዚአብሔር ነገር ሲገለብጥ በሚስጥር ነው። የዚች የመስከረም 30 2011 ጉባኤ በምድራችን ታሪክ ላይ ምናልባት በአገር ታሪክ ላይ ሊዘገብ ይችላል። በሰማይ ግን የሚጻፍ የሆነ shift በምድራችን ላይ የሚያመጣ ጉባኤ እንደሆነ አምናለሁ። አማልክቶች ምንድን ናቸው? አምላክን ተክተን እውነተኛውን አምላክ ተክተን ወይም ትተን አሊያም እውነተኛው አምላክ ላይ ደርበን ከአምላክ በላይ፣ ከእውነተኛው አምላክ በላይ፣ ስሙኝ፣ የምንወዳቸው፣ የምናምናቸው፣ የምናመልካቸው ነገሮች አማልክት ናቸው። እውነተኛውን አምላክ ትተን፣ እውነተኛውን አምላክ ተክተን፣ እውነተኛውን አምላክ ላይ ደርበን፣ ምክንያቱም አንድ ነገር አምላክነት፣ ይሄን ነገር አማልክት ማድረግ እችላለሁ፣ ይሄን ጠረጴዛ፣ ይሄን አማልክት ማድረግ እችላለሁ። አማልክት የሚያደርገው የተሰራበት material ስሙ ምናምን አይደለም። ነገር ግን እኔ ምክንያቱም አንድን ነገር አምላክ ማድረግ ከፈለክ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ መውደድ መገዛት አለብህ። እንደዛ ከሆንኩለት ለሱ መሞትም መግደልም ከቻልኩ፣ ከዚያ ፍቅር ከተጣበቅኩ አማልክት አድርጌዋለሁ። አምላክን ተክቼበታለሁ። አምላክ ላይ ደርቤበታለሁ። አምላክን ትቼበታለሁ። Either በዚህ ላይ መታመን ከጀመርኩ፣ ስዳስሰው እንዲህ ያደርገኛል፣ ስቀርበው እንዲህ ያደርገኛል፣ ስዞረው እንዲህ ያደርግልኛል ብዬ መታመን ከፈጠርኩበት አማልክት አድርጌዋለሁ። እንደገና ደግሞ ያድርግልኝም አያድርግልኝም ጠዋት እየተነሳው ማለዳ እየመጣው የምሰግድለት፣ venerate የማረገው፣ የማገለግለው፣ ነፍሴን የማፈስለት፣ አምልኮ የምሰጠው ከሆነ አማልክት አድርጌዋለሁ። በምንም ስም በምንም ሁኔታ ይጠራ። ታዲያ እነዚህ አምላክን ተክተን፣ አምላክን ትተን፣ አምላክ ላይ ደርበን በፍጹም ልብ በፍጹም ኃይል የምንወዳቸው፣ የምናምናቸውና የምናመልካቸው ነገሮች በተለያየ መልክ ይገለጣሉ። እንደ አገር አንዳንድ ጊዜ እነዚህ ነገሮች ጣዖታት ይሆናሉ። ጣዖታት ሃይማኖታዊ መልክ የያዙ ጣዖታት ይሆናሉ። ሃይማኖታዊ ግንኙነት የምናደርጋቸው። ስለ እነዚህ ነገሮች ብዙ ማብራራት አይፈልግም፣ እናውቃለን። አማልክት ሲባል ሁላችንም ትዝ የሚለን ጣዖቶች ነው፣ አይደለም እንዴ? አይደለም። ነገር ግን አማልክት በሃይማኖት መልክ ከሚገለጡት ጣዖታትም ያለፉ ናቸው። አንዳንድ አስተሳሰቦች አማልክት ናቸው። እንዲያውም የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 19 17 አካባቢ ሲናገር የግሪክ ፈላስፎች ጳውሎስ ስለ ትንሣኤውና ስለ ኢየሱስ ሲናገር ስለ አዳዲስ አማልክት የምታወራ ይመስለናል አሉት ብለው ከዛ ናና ስለ እነዚህ ይሄን አዲስ ትምህርት ሰጥ። አሁን እነሱ አምላክ ይላል። ከዛ በኋላ ስለ አዲስ ነገር ከመስማትና ከማሰብ ውጪ በሌላ በምንም ነገር አይውሉም። They worship new ideas፣ አስተሳሰቦች። አንዳንድ ጊዜ ርዕዮተ ዓለሞች፣ አስተሳሰቦች እንደ አገር አምላክ እናደርጋቸዋለን። ለምሳሌ በሶቪየት ራሽያ ባለፈው ጊዜ ኮሚኒዝም ርዕዮተ ዓለም አልነበረም፣ አምላክ ነበረ። በቃ ከዚህ አስተሳሰብ ጋር ሰው አይጋጭም፣ ሰው አይጣላም። ከዚህ አስተሳሰብ ለዚህ አስተሳሰብ እስከ መስገድ ተደርሶ ነበረ። ምንም ስላልሰራ፣ አምላክ ስላልሆነ፣ አማልክት ስለሆነ ወድቆ ቀረ። ክብር ለኢየሱስ ይሁን። አንዳንድ ጊዜ የምንይዛቸው አስተሳሰቦች፣ አመለካከቶች እንደ አማልክት የሚሆኑበትና አማልክት ሆነው የጣዖት መልክ ሳይዙ ይሄ በሃይማኖታዊ መልክና አካሄድ የማንገናኛቸው የሆኑ ነገሮች አሉ። አንዳንድ ጊዜ ደግሞ አማልክቶች በጣዖታት በአስተሳሰቦች ብቻ ሳይሆን በባህልም ይገለጣሉ። እንደ ባህል እንወስዳቸዋለን፣ ነገር ግን አማልክቶች ናቸው። ትዝ ይላችኋል የማን ነው የኤፌሶኗ አርጤምስስ፣ actually culture የኤፌሶን አርጤምስስ ተብላለች። ኤፌሶን ከተማ ደግሞ ከሰማይ ለወረደው መቅደሷ ጠባቂ ነች። National identity ው ራሱ ከአማልክቷ ጋር ተያይዟል። አንዳንድ ጊዜ እንደ አገር ባህል ብለን የምንቆጥራቸው፣ እንደ አገር ወግ ብለን የምንቆጥራቸው ነገሮች አማልክቶች ናቸው። ባህል እንበላቸው፣ ምንም እንበላቸው፣ ምንም ስያሜ እንስጣቸው፣ ቅርስ እንበላቸው፣ ምን እንበላቸው፣ ነገር ግን ብሔራዊ ማንነት እንስጣቸው፣ አገራዊ ታሪካዊ ስያሜ እንስጣቸው፣ ባህላዊ መጠሪያ እንስጣቸው፣ አማልክቶች ናቸው። እነዚህ አማልክቶችን ከመረጥን ከነዚህ አማልክቶች አምልኮ ጀርባ የሚመጣው ነገር ሰልፍ ነው። አንዳንድ ጊዜ ብዙ ነገር theorize ይደረጋል። ይሄ ነገር ቢቀየር፣ ያ ነገር ቢስተካከል፣ በዚህ ነገር ብንገባበት አገር በዘላቂ ሁኔታ ርፍ። ተመልከቱ፣ ተመልከቱ፣ ይኸውላችሁ የምዕራቡን ዓለም ስር የሰደደና የዘለቀ መረጋጋት ስትመለከቱ መነሻቸው ከእንደዚህ አይነት የአስተሳሰብም የጣዖታትም የባህልም አማልክቶች የጸዱባቸው ማህበራዊ ተሃድሶዎች፣ መንፈሳዊ ተሃድሶዎች ነበሩ። ምድራችንና አህጉራችን ከነዚህ ነገሮች በጌታ በኢየሱስ ስም በማህበራዊ ተሐድሶ፣ በመንፈሳዊ revival በኢየሱስ ስም ትነጻለች። Unless we deal with this root fact። ተመልከቱ፣ ተመልከቱ። አፍሪካ፣ ላቲን አሜሪካ፣ ኤዥያ ምናምን ብትሄዱ በሰልፍ ውስጥ በአንድም በሌላም ሁኔታ ውጥር ያሉት ብዙ ጊዜ ከተለያየ ነገር ጋር ተያይዘው በአእምሮ ሰዎች የተለያየ ትንታኔ ይሰጣቸዋል። በመንፈስ ነገሮችን የሚመረምር የእግዚአብሔር ሰራዊት ግን የዚህ ሁሉ ችግር መሰረታዊ means ምክንያት በምንም ሁኔታ እንደ ባህል ይጥሩት፣ እንደ ቅርስ ይጥሩት፣ እንደ አስተሳሰብ ይቁጠሩት፣ ወይም ደግሞ እንደ ሃይማኖትም ይጥሩት። ተመልከቱ፣ Middle East ን ተመልከቱ። ምንም በተፈጥሮ ነገር የጎደላቸው የለም። ነገር ግን ጸጥታ የለም ሁልጊዜ። ለምን? ከእውነተኛው አምላክ የተተካበት፣ እውነተኛው አምላክ የተተወበት፣ እውነተኛው አምላክ ላይ የተደረበበት አማልክቶች ስላሉ ነው። ዛሬ እኔ አንድ ነገር አምናለሁ። ከታሪካችን ተስቦ የመጣ፣ ከሌላ ምድር ተጠርቶ የመጣ ይሄንን ነገር በጌታ በኢየሱስ ስም እነቅላለን። እኔ አልተሰማኝም፣ አልተሰማኝም። እንደገና፣ እንደገና፣ እንደገና እስቲ ይነቀላሉ በሉ። እንደገና ይነቀላሉ በሉ። ሃሌሉያ፣ ሃሌሉያ። አዲሶች አማልክትን መረጡ፣ ከዚያም ሰልፍ በበር ሆነ ይላል። እነዚህ አማልክቶች እንዳልኳችሁ መገለጫቸው ባህል ይሆናል። መገለጫቸው አስተሳሰብ፣ ፍልስፍና ይሆናል። መገለጫቸው ጣዖታት፣ ሃይማኖቶች፣ አምልኮቶች፣ ባዕድ አምልኮቶች ይሆናሉ። በየትኛውም መልክ ይገለጡ አማልክቶች ናቸው። እነሱ ባሉበት፣ እነሱ በተመረጡበት፣ በፈቀድንበት ሂደት ውስጥ ሰልፍ አይቀሬ መዘዝ እንደሆነ የእግዚአብሔር ቃል ይነግረናል። ለምንድን ነው ግን አማልክትን በመምረጥ ሰልፍ የሚመጣው? ለምንድን ነው? ለምንድን ነው እንደ ቅርስ፣ እንደ ባህል፣ እንደምን ቆጥረን በቃ በዛ አለባብሰን ልናልፍ ያልቻልነው? ምክንያቱም ይሄ ነው። ተመልከቱ፣ መዝሙረ ዳዊት 96 ቁጥር 5፣ የአሕዛብ አማልክት ሁሉ፣ እስቲ ሁሉ በሉ፣ በባህል ሰይሙት፣ በአስተሳሰብ ሰይሙት፣ በፍልስፍና ሰይሙት፣ በርዕዮተ ዓለም ሰይሙት፣ በጣዖታት ሰይሙት፣ በባዕድ አምልኮ ሰይሙት፣ በምንም ሰይሙት፣ የአሕዛብ አማልክት ሁሉ ምንድን ናቸው? አጋንንት ናቸው። እነዚያ እግዚአብሔርን የተካንባቸው፣ እግዚአብሔር ላይ የደረብንባቸው፣ እግዚአብሔርን የተውንባቸው ባዕድ አምልኮዎች ይሁኑ፣ አስተሳሰቦች ይሁኑ፣ ባህሎች ከጀርባቸው የሚገለገልባቸው፣ የሚገለጥባቸው መንፈስ ስላለ ነው። አጋንንቶች ናቸው። This is not your culture. This is a demonic operation and exercise. አጋንንታዊ ነገር ነው። አጋንንት አለበት። እስቲ አጋንንት አለበት በሉ። አጋንንቶች ናቸው። ባህል በለው አጋንንት ናቸው። የአጋንንት መገለጫ መጠቀሚያ ነገሮች ናቸው። እየተግባባን ነው የምለው። አስተሳሰብ በለው፣ አመለካከት በለው፣ ዘያችን ነው ወጋችን ነው በለው፣ በምንም ነገር ያዘው ወይም ደግሞ የወጣለት ሃይማኖቴ ነው፣ እምነቴ ነው፣ የእናት አባቴ በለው፣ ባዕድ አምልኮ በለው፣ ከጀርባውና በውስጡ እነዚህ ነገሮች አንተ በጠራሃቸው ቁሳዊ፣ ለምሳሌ አንድ አማልክት በእንጨት የተሰራ ነው። እንጨት ነው፣ አጋንንት ነው። እንጨት ነው ብለህ የምታልፈው አይደለም። አጋንንት ነው። ከእንጨት ያለፈ ነገር ይገለጥበታል። እንጨት በሚመስለው ነገር ውስጥ አገርን የሚያጠፋ፣ ትውልድን የሚያጠፋ ነገር ይገለጥበታል። ዛሬ በምንም ስም በዚች ምድር ላይ ለዘመናት ለሺህ ዓመታት የተጠሩ አማልክቶች መንፈሳዊ አናታቸው ይመታል። እስቲ እጆቻችሁን አጋንንት ናቸው በሉ። መቼም በዚህ ዘመን ስም አይጠራም እንጂ መጥራት ይቻላል። ባህል ብለን የቆጠርነው አጋንንት፣ ወጋችን ነው፣ የአንድ ብሔር ባህል ነው፣ የአንድ ሀገር ባህል ነው ብለን የቆጠርናቸው ቅርሶች አጋንንቶች ናቸው። They are the seats of demonic powers. ዘዳግም ምዕራፍ 32 ቁጥር 17፣ እግዚአብሔር ላልሆኑ አጋንንት ለማያውቋቸውም አማልክት በቅርብ ጊዜ ለተነሱ ለአዲሶች አባቶቻቸው ላልፈሯቸው አማልክት ሰዉ ይላል። እግዚአብሔር ላልሆኑ አጋንንት፣ እነሱ ለእንጨት ነው የሰዉ ያሉት፣ እነሱ ለባህላቸው ነው፣ እነሱ ለወጋቸው ነው፣ እነሱ ለአስተሳሰብ አመለካከታቸው ነው፣ እነሱ ለዘያቸው ነው፣ ለቀያቸው ባህል ነው። ነገር ግን አጋንንት ናቸው፣ አጋንንት ናቸው። ኧረ አሜን ሃሌሉያ። ኢየሱስ ያድናል። ዛሬ አጋንንቶቹ ይመታሉ። እጆቻችሁ አማልክት በሉ እስቲ። አጋንንት ናቸው፣ አጋንንት ናቸው። አሜን። ጎጂ ባህልም ብቻ አይደሉም፣ አጋንንት ናቸው። ንገርልኝ፣ ጎጂ ባህልም ብቻ አይደሉም በሉ። ጎጂ ባህል ባዕድ አምልኮም ብቻ አይደሉም፣ አጋንንት ናቸው። አሜን። አጋንንት ከሆኑ ደግሞ ይኸው ልንገራችሁ፣ መዝሙረ ዳዊት 106:36 እንዲህ ይላል፣ ለጣዖቶቻቸውም ተገዙ። መዝሙር 106:36፣ ለጣዖቶቻቸውም ተገዙ፣ ወጥመድም ሆኑባቸው። ለጣዖቶቻቸው ለአማልክቶቻቸው ተገዙ፣ ወጥመድም ሆኖባቸው። ከዚያስ ወንዶች ልጆቻቸውና ሴቶች ልጆቻቸውን ለአጋንንት ሰዉ። የተገዙት ለጣዖቶች ነው፣ ለሆነ የተቀረጸ ምስል ነው የተገዙት። ነገር ግን ወንድና ሴት ልጆቻቸውን ለማን ነው የሰዉት? ለአጋንንት። እዚያ ጣዖት ስር ተቀምጦ፣ እዚያ ባህል ስር ተቀምጦ የወንድና የሴት ልጆችን ደም የሚጠጣ አጋንንት አለ። ይሄ ይኸውላችሁ ለጣዖት ተገዝቶ አለመሰዋት አይቻልም። ከዛ ቁጥር 38 ተመልከቱ። የወንዶች ልጆችንና የሴቶች ልጆችን ደም ለከነዓን ጣዖቶች የሰዋቸውን ንጹህ ደም አፈሰሱ፣ ምድርም በደም ረከሰች። እነዚህ ይኸውላችሁ እነዚህ አማልክቶች አጋንንቶች ስለሆኑ መስዋዕት ግብራቸው ነው። መስዋዕታቸው ደግሞ ንጹህ ደም ነው። ንጹህ ደም እንዲመጣ ደግሞ ሰልፍ ያስፈልጋል። ወይ በጦርነት፣ ወይ በግጭት፣ ወይ በአደጋ፣ ወይ በረሃብ፣ ወይ በጥማት፣ ወይ በዚህም በዚያም ንጹህ ነገር መፍሰስ አለበት። ህፃናት ማለቅ አለባቸው፣ ወይ በውርጃ ወይ በረሃብ። በቃ ንጹህ ደሞች፣ ወንድም ከወንድሙ መጋደል አለበት። ዛሬ በዚች ምድር ላይ እጆቻችሁን ከፍ አድርጉ። ይኸውላችሁ አሁን እኔ የምላችሁ ነገር ነገ እንዲህ ይሆናል እንዲህ አይሆንም የሚል ነገር አይደለም። ነገር ግን አምላካችን እግዚአብሔርን እናምናለን። በቃ ንጹህ ደም ምድራችን ላይ መፍሰስ ታሪክ የሚሆንበት፣ ታሪክ ግርም የሚለን። አሁን እኮ ቁጥር ነው የምንጠራው። አንዳንዴ እንትን በእንትን በእንትን ግጭት 20 ሰው ሞተ። እነዚህ ሰዎች እኮ አንድ ሁለት ብለህ ቁጥር አይደሉም እኮ፣ አባት ናቸው፣ ልጅ ናቸው፣ እናት ናቸው፣ አይደለም እንዴ? ወንድም ናቸው፣ አጎት ናቸው። They are not numbers, they are persons። በጌታ በኢየሱስ እንዴት ይኸውላችሁ እኔ ወንድሜን ነው የምጠላው ከሌን ነው። አሁን ፈቀቅ እንበልና በምድሪቷ ሰልፍ ያደረገው የመረጥናቸው ባህል ብለን ዛሬ በገሃድ አጨብጭበን ጨፍረን በጥሩ ሁኔታ ተከበረ ብለን፣ ነገ ግን ይኸውልህ ከሰገድክለት በኋላ መስዋዕት ይጠይቅሃል። አሁንማ በአደባባይ እኮ ነው የምናደርገው በብዙ ነገሮች ላይ። ዛሬ ግን እኔ የጨከነ ሰራዊት አለ እዚህ። ይኸውላችሁ አንዳንድ ሰዎች እንዲሁ ዝም ብላችሁ አታመናፍሱ ልትሉ ትችላላችሁ። ይኸው ከማንም በላይ ማንበብ እንችላለን፣ አንብበናል። በየትኛውም አግባብ አገራዊ ጉዳዮችን መተንተን ይቻላል፣ whichever way you want። ነገር ግን የእግዚአብሔር ቃል የሚመክረን፣ የእግዚአብሔር ሞኝነት ጥበብ ነው ብሎ ያስቆጠረን፣ ዘላቂ የሆነ መፍትሄ የሚሰጠን ግን ማስተዋል ከዚህ ቃል አግኝተናል። ሃሌሉያ። ስለዚህ ዛሬ በእምነት የእግዚአብሔርን ሞኝ በቃ ይሄ ሰውዬ ምን ያደረገው? አሳ ሄዶ አስወገደው፣ መስገጃውን አስወገደው። ጸጥ አለ ሁሉ ነገር ጸጥ። ሶሪያም ጸጥ አለ፣ ግብፅም ጸጥ አለ፣ ባቢሎንም ጸጥ አለ። አሳ ምንድን ነው ያደረገው? ሰራዊት ሰብስቦ ሁለተኛ እንዳይነሳ አንዴ ሄጄ አሶርን ጸጥ ላድርገው አላለም። እራሱ ከተማ ያሉትን ነገሮች አፈራርሶ ሲጥላቸው ያን ጊዜ ጸጥ አለ፣ ጸጥ አለ። አማልክቱ ሲወገዱ አምላክ ምድሪቷን ሞላት። ስለዚህ ሶሪያ ቀና ብሎ ሲያይ የአምላክን ኢትዮጵያ ላይ የእግዚአብሔር ክብርና ሕልውና ብቻ በኢየሱስ ስም ይታያል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የሰልፋችን መነሻ ከውጭ የሚመጣ ሳይሆን ከውስጥ የተከልነው ነው። Even ዮሐንስ ምን አለ መሰላችሁ? 1 ዮሐንስ ምዕራፍ 5 ቁጥር 21 ላይ ምን አለ? ያለ ልጆች ሆይ ከጣዖታት ተጠበቁ አለ። ልጆች ከሆኑ በኋላ even በእግዚአብሔር ቤት እንኳን ጣዖታት አንሰናል አይደለም? አምልኮ ሰብ እኮ consequence የሌለው መሰላችሁ እንዴ? ትዝ ይላችኋል ጳውሎስና በርናባስ አንድ ከተማ ላይ ያን ሽባ ሰው ሲፈውሱት የከተማይቱ ሰዎች መጡና እንዴ እነዚህ ታላላቅ ነገሮች አድርገዋል፣ አማልክት ሰው መስለው መጥተዋል አሉ። ይሄ አምልኮ ሰብ ይባላል። ተአምር ስላደረገ ሰውየውን አምላክ ከዛ ስም ሰጡት። አንዱን ሄርሜን አንዱን ምናምን አሉና ኮርማ ይዘው ሊሰዉ ሲሉ በግድ አስተዋቸው። እኛ እንደናንተ የምንሰማ ሰዎች ነን። እንዲያውም ከዚህ ከንቱ ነገር ወደ እግዚአብሔር ዘወር እንድትሉ ወንጌል እንሰብካለን አላቸው። ሃሌሉያ። ዛሬ ሳናውቀው ሳይመስለን፣ ይኸውላችሁ ልንገራችሁ፣ ስለ ኮሚኒዝም ፖለቲካዊ ፍልስፍና ያጠኑ ሰዎች ምን ደምድመዋል መሰላችሁ? አምልኮ ነው። እንደ ክርስትና እንደ እስልምና አምልኮ ነበረ። The way they did ያደረጉትን ያጠኑ ሰዎች አምልኮ ይሄ እንደ ሃይማኖት የተያዘ ነገር ነበር ነው ያሉት። አይመስለንም። አንዳንድ ጊዜ በቤተ ክርስቲያን ውስጥ ራሱ አማልክቶችን ስናነሳ፣ ሰዎችን አማልክት ስናደርግ አናቀው ይሆናል። አድናቆት ምናምን ይመስላል። አድናቆት ጥሩ ነው። ኢትዮጵያ ውስጥ appreciation ስለሌለ appreciate ማድረግ ጥሩ ነው። ጥሩ ያገለገለን መባረክ፣ ጥሩ ያገለገለን ማመስገን፣ መጸለይ መልካም ነው። አገልጋዮችን መንከባከብ ጥሩ ነው። ሃሌሉያ። ምንም ነውር የለበትም። ነገር ግን ሁሉም ሰው ነው። ሰዎች አማልክት መስለው የሚባለው ስሌት በእግዚአብሔር መንግስት አይሰራም። አምላክ አንድ እግዚአብሔር ብቻ ነው። እኛ ከሆንን የአምላክ ማደሪያዎች ነን። ኢየሱስ ያድናል። Consequence የሌላቸው ይመስላል። አንዳንዶቹ ቤት ከተከልናቸው አማልክቶች የወጡብን ሰልፎች ናቸው። ዛሬ ከውስጥም ይሁን ከውጭ፣ በአደባባይም ይሁን በጓዳ፣ የእስራኤል ልጆች ታውቃላችሁ፣ ንጉሥ አሳ ኮረብቶችን ያሉትን ሲያጸዳ ኮረብቶቹ ላይ ብቻ አይደለም፣ በቤተ መቅደስ ንጉሥ ሰለሞን ሰርቶት የነበረውን መሰዊያ አፈረሰ ይላል። ንጉሥ ሰለሞን መቅደሱ ውስጥ ሰርቶት የነበረውን መሰዊያ አደባባዩ ላይ ብቻ አይደለም። ዛሬ መቅደስ ይሁን አደባባይ፣ ክልል ይሁን ከተማ፣ ወረዳ ይሁን አውራጃ፣ በጌታ በኢየሱስ ስም እነዚህ አጋንንቶች፣ አሜን በሉ እስኪ በደንብ፣ ይመታሉ። ደም፣ ንጹህ ደም ይፈልጋሉ። አጋንንቶች ዝም ብለውም አይደለም። አጋንንት ከሆኑ አምልኮች፣ እኛ ባህል እንበላቸው ምን እንበላቸው፣ በኮሚኒዝም በ70 ዓመት በዚህ አስተሳሰብ ስንት ንጹህ ደም ነው የጠፋው? በዓለም ሁሉ ደም ግብሩ ነበረ፣ አምልኮ ስለነበረ፣ አማልክት ስለነበረ ያስተሳሰብ። ትዝ ይላችኋል፣ ሌጊዮን አጋንንት ኢየሱስ ሲያወጣላቸው ምን ይላል? አጋንንቱ ወጥቶ ይላል ወደ 2000 የሚጠጉ የእሪያ መንጋ ውስጥ ገብቶ እያንደረደረ ገደል ባህር ውስጥ ጨመራቸው ይላል። በቃ አጋንንት ካለ እኮ አጥፊ ነው፣ ህይወት የለውም። በቃ ህይወት አይደለም የሚሰራው። ይሄ እኮ 2000 መንጋ ማለት እኮ አንተ economy crisis እኮ ነው፣ አይደል እንዴ? አይደለም? 2000 መንጋ በአንድ ቀን በነፍስ ወከፍ ነው። ሌጊዮን ናቸው። እያንዳንዱ አጋንንት አንዳንድ እንትን እሪያ ይዞ ገደል። የአጋንንት አንዳንዴ እኮ ይሄ አማልክቶቹ አጋንንት ስለሆኑ አጥፊዎች ናቸው። ኢኮኖሚውን ይዘው ገደል፣ ምኑን ይዘው ገደል ይገባሉ። ዛሬ በጌታ በኢየሱስ ስም እኛ ያረባነውን ነገር፣ እኛ መቼም እሪያ እናረባ፣ መልካም ነገር ነው የምናረባው። ሃሌሉያ። እሱን ሳይነኩብን የፍጥርጥራቸውን የሚሄዱበት ይሄዱልን። አሜን በሉ እስኪ በደንብ። ኢየሱስ ጌታ ነው። እስቲ የአሕዛብ አማልክት በሉ፣ አጋንንቶች ናቸው። ምንድን ናቸው? ስለዚህ እኔና እናንተ ምድራችንን ወክለን አማልክቶችን አልመረጥንም እንላለን። አሜን። ታውቃላችሁ፣ እግዚአብሔር በ representation ይሰራል። የሀገር መንግስት ብቻ አይደለም። አሁን አንዳንድ ህጎች ሲጸድቁ እኛ ሁላችን የኢትዮጵያ 100,000 ሰው ሁሉ እጅ አውጥቶ አይደለም። የመረጥናቸው ፓርላማ የገቡ ሰዎች አሉ። እነሱ እጅ ካወጡ በቃ አለቀ፣ አይደለም? ወደድክም ጠላህም በ representation ነው። ይሄ ደግሞ የእግዚአብሔር ቃል እንደሚለን እኔና እናንተ የሰማይ ዜጎች ነው የሚለው ቃል፣ ዜጋ የሚለው ፖሊቶማ ነው። ፖሊቶማ ማለት political citizen ኦች ነው። የተደነገገ ጉባኤ ነው። እኔና እናንተ called out ones፣ ተጠርተን የወጣን ኤክሌሽያዎች ነን፣ represented ነን። ዛሬ በዚህ እምነት ከቆምን ይሄ ፓርላማ፣ አሜን፣ አጋንንቶቹን ጠርገን እናስወጣለን። የአሕዛብ አማልክት ምንድን ናቸው? አማልክቶች ባህል ናቸው እንዴ? አስተሳሰብ፣ ርዕዮተ ዓለም ናቸው? ታዲያ አጋንንትን ምን አድርጉ ብሎናል ኢየሱስ? እንዴት ነው deal አድርጉ? አጋንንትን ንገሩኛ። የእግዚአብሔርን መንግስት ሄዳችሁ ስበኩ፣ ድውያንን ፈውሱ፣ ለምጻምን አንጹ፣ አጋንንትን ምን ንገሩኛ? አስወጡ አይደለም፣ አውጡ። ክብር ለኢየሱስ ይሁን። አጋንንትን ምን በሉ? አውጡ። ስለዚህ አማልክቶቹ ባህል ተብለው ይጠሩ ምን ብለው ይጠሩ፣ አጋንንት ስለሆኑ እኔና እናንተ ያመንነው ላይ ምን አለ? ኢየሱስም አለ በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩ የእግዚአብሔር መንግስት ቀርባለች። ስለዚህ አንድ mandate አለ ማለት ነው። እነሱ አጋንንት መሆኑ እርግጠኛ ከሆንን እኛ ደግሞ የምን ስልጣንና የምን መብት አለን እንዴ? ስንጸልይ ከሰው አጋንንት ይወጣ የለ እንዴ? ከአገር ይወጣል፣ ከባህላችን ይወጣል፣ ከአስተሳሰባችን ይወጣል፣ ከሲስተሞቻችን ይወጣል። ሃሌሉያ። አጋንንት ምን በሉ? አውጡ በሉ እስቲ አውጡ። ስለዚህ የመጀመሪያው አጣዳፊ ስራ አሁን የምንሰራው ለነሱ ያኔ ቀለል ይላል፣ እያነሱ መስበር ነው ማውጣት ነው። የኛ መንፈሳዊ ነው ውጊያችን። ስለዚህ ይሰሙናል። አሜን። እኔ አንድ ነገር አምናለሁ። ከኔ ጋር አብራችሁ ታምናላችሁ? ሩቅ በማይባሉ ጊዜያት እንደ አመት 2 አመትም ሳይቆጠር አማልክት ሆነው ባህል ብለን የምናከብራቸው፣ አማልክት ሆነው አስተሳሰብ ብለን የምናንቆለጳጵሳቸው፣ ቅርስ ብለን የምናሽሞነሙናቸው ነገሮች በኢትዮጵያ ላይ በአደባባይ ይዋረዳሉ። በቃ ያ መንፈሱ ሲወጣ፣ አጋንንቱ ሲወጣ እነሱ ተራ እንጨት ናቸው፣ ተራ ተረት ናቸው፣ ተራ አስተሳሰብ ናቸው። Who thought? ቅድም ያልኳችሁ አስተሳሰብ ሊመታ ማስቦት ነበር፣ ግን የቅዱሳን ጸሎት ያንን መንፈስ ስለመታው፣ አጋንንት ነው ብሎ ስለመታው ከዛ ፍልስፍናው ወደቀ። ያም ባህል ይወድቃል፣ ያም በዓል ይወድቃል። እስቲ በዓል በሉ፣ በዓል ባህል ይወድቃል። አጋንንቶች ናቸው። ሁላችንም በእግሮቻችን እንቆማለን። 5 ደቂቃ ነው የምንጸልየው፣ ግን ይሄ ቆፍጠን ያለ ጸሎት ነው። ኢየሱስ ጌታ ነው። ከዛ በኋላ ሐዋርያው ጳውሎስ እንዳደረገ እናደርጋለን። ይሄ ዛሬ በእምነት ማንም ዳሷቸው አያውቅም። እንዲያውም አንዳንድ ጊዜ ሰላም ለማምጣት አጋንንት የሆኑ ባህሎችን በዓሎችን ማንቆለጳጰስ ጥሩ አካሄድ ይመስለናል፣ አይደለም? ምክንያቱም የምድሪቷ የሰልፍ እረፍት ያለው ይሄ ሲስተካከል ነው፣ ያ ሲስተካከል ነው ብለን ላይ ላዩን እናስተካክልና ነገር ግን የሰልፏ ዋና ምክንያት የሆነውን አማልክት የሆነ አጋንንት የሆነ አስተሳሰብ እናንቆለጳጵሳለን፣ ባህል እናንቆለጳጵሳለን፣ በዓል እናንቆለጳጵሳለን። ጣዖታት፣ ባዕድ አምልኮ። አሁን እኮ ባዕድ አምልኮ እንደ ባህል ተቆጥሮ ግልጽ ባዕድ አምልኮ ከተኛን በኋላ ከብዙ በጎ effort በኋላ እነዛ ነገሮች ደም ይፈልጋሉ። አማልክቶቻቸውን ለጣዖቶቻቸው ሰገዱ። ከዚያስ ልጆቻቸውን ወንድና ሴት ልጆቻቸውን ሰው፣ ንጹህ ደም ፈለጉ። እንደ ከመረጥኑ የሚፈልገው ነገር አለ። ዛሬ እችን ምድር ወክለን ታሪኳን ወክለን እጆቻችሁን አንሱና አንፈልጋችሁም በሏቸው። አይሰማም፣ አይሰማም። ማንን ነው ምረጡ አለ። የምታመልኩትን ምረጡ። በባህር ማዶ አባቶቻችሁ እንዳመለኩት የከነዓንን አማልክት ታመልካላችሁ ወይስ ደግሞ የአባታችሁን አምላክ የአብርሃምን አምላክ ታመልካላችሁ? እኔ አለ እኔና ቤቴ እግዚአብሔር እናመልካለን። እናንተ መምረጥ ይቻላል። አሁን ደግሞ ሁሉ ሰው ላይመርጥ ይችላል። እጆቻችሁን ከፍ አድርጉ። መራጭ ደግሞ body አለ። Ecclesia፣ ecclesia መራጭ body ነች። እጆቻችሁን አንሱና በጌታ በኢየሱስ እነዚህን አጋንንቶች አውጧቸው። ውጣ በሉ። ከባህላችን ውጣ፣ ከ system ኣችን ውጣ፣ ከአገራችን ውጣ፣ ከታሪካችን ውጣ፣ ከአስተሳሰባችን ውጣ፣ ከስርዓቶቻችን ውጣ፣ ከሃይማኖቶቻችን ውጣ፣ ከመቅደሳችን ውጣ፣ ውጣ፣ ውጣ በጌታ በኢየሱስ። ክራዚታ ፖራባያ ቬላቪል ካራባዲያ ሄላብሪያ። አንተ ንጹህ ደም የምትቀለብ፣ አንተ ያረባነውን ነገር ያሰባነውን ነገር በአንድ ቀን ገደል የምትከት፣ በአንድ ቀን የምታጠፋ፣ በአንድ ቀን የምትውጥ አንተ አጋንንት፣ በባህል ስም የቆምክ፣ በበዓል ስም የቆምክ፣ በአስተሳሰብ የመጣህ፣ በስርዓት ውስጥ ያለህ፣ በሰዎች ውስጥ ያለህ፣ በከተሞች ያለህ፣ በአካባቢዎች ያለህ በጌታ በኢየሱስ ስም ውጣ፣ ውጣ። ኢየሱስም አለው አጋንንቱን አሁን ውጣ አለው። ውጣ! እጆቻችሁን አንሳ፣ ውጣ በሉ እስቲ። እኔ እመራችኋለሁ ከባህላችን፣ ከስርዓቶቻችን፣ ከህዝባችን መካከል፣ ከቤተ ክርስቲያን፣ ከሃይማኖት ክልሎች ውጣ፣ ውጣ! ከታሪካችን፣ ከቅርሶቻችን ውጣ! ዛሬ we legally declare፣ በህጋዊነት በዚህ በተደነገገው ጉባኤ እንደነግጋለን። ኢትዮጵያ አማልክቶችን በታሪኳ መርጣ ይሆናል። ነገስታቶቿ መርጠው ይሆናል። ህዝቧ መርጦ ይሆናል። ብዙ አካል መርጦ ይሆናል። ቤተ ክህነት መርጦ ይሆናል። ዛሬ ግን ይሄ የተደነገገ ጉባኤ፣ ይሄ በጽዮን ተራራ ከአምላኩ ከእግዚአብሔር ከዳኛው ጋር አብሮ የቆመ የሕያዋን የበኩራን ጉባኤ ዛሬ እጆቻችሁን አንሱ። ከታሪክ ጀምሮ፣ ከሺህ ዓመታት ታሪክ ጀምሮ የተመረጡ፣ will ያደረግናቸው፣ የፈቀድናቸው፣ እንደ ባህል ቆጥረን ያስቀመጥናቸው፣ እንደ በዓል ቆጥረን የምናከብራቸው፣ እንደ አስተሳሰብ ቆጥረን የያዝናቸው፣ እንደ አምልኮ ይዘን የምናመልካቸው በጌታ በኢየሱስ ስም ከዚህ በኋላ በዚች ምድር ላይ እንዳልተመረጡ እናውጃለን። አልተመረጣችሁም፣ አልተመረጣችሁም። ሃሌሉያ፣ ሃሌሉያ። ከባዕድ አምልኮ ጀርባ ያሉ አጋንንቶች በኢየሱስ ስም ውጡ፣ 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 ውጡ በጌታ በኢየሱስ። ከበዓላት ጀርባ ያላችሁ አጋንንቶች ውጡ በጌታ በኢየሱስ። ከባህላት ጀርባ ያላችሁ አጋንንቶች ውጡ በጌታ በኢየሱስ። ከስርዓቶች፣ ከአስተሳሰቦች ጀርባ ያላችሁ አጋንንቶች ውጡ። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናደርግሃለን። አንድ ጊዜ እጅ ለእጅ ተያይዘን አንድ ደቂቃ። ሻዙቶ ኮፓቫ ሌብራቡሶ ሞኮፓቪያና ሌርቦ ቫስታብራ አልክራቫዱኖ ሴፓ። እንደ ተያዝን እጆቻችሁን ከፍ አድርጉ። አዲሶች አማልክትን መረጡ። ወገኖቼ ዛሬ እያስተዋልን መሄድ አለብን። የአሕዛብ አማልክት አጋንንቶች ናቸው። በቃ they are አጋንንት ናቸው። አጋንንትን ደግሞ venerate ባረግንበት ሰግደህ ዝም ብለህ መሄድ የለም፣ ደም ይፈልጋል። ያረባኸውን ያሰባኸውን ነገር አንድ ቀን ይዞ ገደል ይገባል። አንድ ቀን። 70 ዓመት የተገነባ ኢኮኖሚ ሲፈራርስ በአንድ ቀን። በዚያ ብርድ ራሽያኖች ሙቅ ውሃ አልነበራቸውም ለመታጠቢያ፣ ሙቅ ውሃ። እንደዛ ጠፈር የሄዱ እንኮራኩር የሰሩ አንዴ ነው ይዞ ገደል የሚገባው። እቺን ምድር በኢየሱስ ስም ለቆ ይወጣል። በኢየሱስ ስም ለቆ ይወጣል። ደግሞ ወገኖቼ አማልክት አጋንንት መሆናቸው ብቻ ሳይሆን አማልክት እግዚአብሔርን ያስቀኑታል፣ ያስቆጡታል። አምላካችን ቀናተኛ አምላክ ነው። አምላክ ሲቀናና ሲቆጣ ደግሞ ጥሩ አይደለም። እግዚአብሔር ለብዙ ነገሮቻችን neutral ነው፣ አንዳንዴም positive ነው ለድካማችን እንኳን። አማልክትን ስንመርጥ ግን ይቀናል፣ ይቆጣል። በዛ mood ውስጥ የተሆነ ለታ አደገኛ ነው። ዘላቂው ነገር ግን አንድ ነገር ነው። ዛሬ አጋንንቱን እናስወጣለን። ነገር ግን አጋንንቱ የተከላቸው አጋንንታዊ ነገሮች ግን ከሰው የሚወጣው በወንጌል ነው። ለዚህ ነው አማልክት ሊያረጓቸው ሲጣጣሩ እነዚያን ሰዎች ሐዋርያው ጳውሎስ ምን አለ? እናንተ ሰዎች ይሄን ለምን ታደርጋላችሁ? እኛ ደግሞ እንደናንተ የምንሰማ ሰዎች ነን። ከዚህም ከንቱ ነገር አለ፣ Vain አማልክት ወይ ከንቱ ነገር። ሰማይና ምድርን ባህርንም በእርሱ ያለውን ሁሉ ወደ ፈጠረ ወደ ሕያው እግዚአብሔር ዘወር ትሉ ዘንድ ወንጌልን እንሰብካለን። Lasting ነገሩ ወንጌል ነው። በየዘመኑ አጋንንት እያወጣን አንኖርም። ወንጌል ስንሰብክ ግን ማደሪያ የማይኖረው አጋንንት፣ አሁን የገባውን ነው የምናስወጣው። እንዳይገባ ግን ወንጌል ቀድሞ ከገባ፣ አሜን። እጆቻችሁን ከፍ አድርጉ። ሰሜን ወንጌል ቀድሞ ከገባ፣ ደቡብ ወንጌል ቀድሞ፣ ምዕራብ፣ ምስራቅ ወንጌልን፣ ዘላቂው መፍትሄ ወንጌልን መስበክ ነው። የእውነቱን ወንጌል፣ የእውነቱን። እግዚአብሔር አባት ሆይ እናከብርሃለን፣ እናመሰግንሃለን። በምድራችን ላይ ቃል ስላወጣ ስምህ ይባረክ። ዘመናችንን ቀናችንን ሁሉ ለአንተ አደራ ሰጠን።